ለምሳሌ ሐዋርያትን ተነሱ። ሐዋርያት እንግዲህ ቅድም በጣም ጎበዝ ተናጋሪ ስለሆነ ሙሌ ምን አለ? Master የሆነ አስተማሪ ራሱ ደግሞ ትምህርት ራሱ የሆነ ኢየሱስ ራሱ ትምህርት ነው። ኢየሱስን እንደዚህ አልተማራችሁትም ይላል። አስተማሪም ትምህርትም ነው። ኢየሱስ እውነተኛ መምህር ነው። መምህሬ ብለን የምንጠራው ብቸኛ መምህራችን ኢየሱስ ነው። ኢየሱስ 3 ዓመት ተኩል አስተማራቸው። ከእግሩ ስር ተማሩ። ተምረው እንኳን የፈተና ጊዜ ላይ ከኢየሱስ የተማሩት ሰዎች እንኳን ሊጸኑ አልቻሉ፣ መንፈስ ቅዱስ ወርዶ እስኪነካቸው ድረስ ወይም በመንፈስ ቅዱስ መጠመቅን እስኪያገኙ ድረስ። So ክርስትና ላይ መማር ብቻ ሳይሆን እውነተኛ መነካትን መነካት ነው ክርስትና ላይ የሚያዘልቀው። ጉዳዩ የአንድ ግለሰብ አይደለም። የሆነን ግለሰብ ስለሆነ ግለሰብ እየተወራ የሚመስላችሁ ሰዎች ትክክል አይደለም። አንድ ሰውዬ እንዳታስቡ፣ ስለሆነ ግለሰብ እንዳታስቡ። የሆነ ሰው አሁን ሲወራ የሆነ ግለሰብ እንዳታስቡ። እየተወራ ያለው fact ነው፣ fact ነው። አንድ ጉባኤ ላይ ጠቅላይ ሚኒስተሩ ቢመጣና አንድ የኔ ቢጤ የምንለው በተለምዶ ንግግር ልብሱ ያደፈ ግለሰብ ቢመጣ የምንሰጠው ቦታ ልክ ለሁለቱም የተለያየ ቦታ ነው። እንደ ሰው ልክ ነው የተለያየ ቦታ መስጠታችን። ለአንድ ለተከበረ ባለስልጣን የሚሰጠው ቦታና ለአንድ ደግሞ ተራ በሚባል ደረጃ ላለ ግለሰብ የሚሰጠው ቦታ በሰውኛ የተለያየ ነው። ግን በቤተ ክርስቲያን ውስጥ እና እንደ ቤተ ክርስቲያን ኢየሱስ ክርስቶስ ዋጋ ከፍሎ ከጨለማ እንደጠራት ቤተ ክርስቲያን ግን በእነዚህ መካከል ልዩነት ልናደርግ ይገባል ወይ ብለን ካየን መጽሐፍ ቅዱስ እግዚአብሔር ለሰው ፊት አይቶ አያደላምና ለሰው ፊት አይታችሁ አታድሉ የሚል የተደላደለ ቃል ሙሌ ባነበበልን በእግዚአብሔር ቃል ላይ ተጽፎ እናገኛለን። ለሰው ፊት አታድሉ የሚል ሳናውቅ፣ ሁላችንም ሳናውቅ ለሰው ፊት እያደላን ነው ያለ ነው። ለሰው ፊት እያደላን ያለ ነው። አንድ ተራ በምንለው ደረጃ የማይታወቅ፣ እዚህ ገባ የማይባል፣ ስም የሌለው፣ ዝነኛ ያልሆነ፣ በዘፈኑም በግጥሙም በድርሰቱም በልቦለዱም በአርቲስትነቱም በተለያዩ በባለ ሀብትነቱም የማይታወቅ ሰው ቤተክርስቲያን መጥቶ ችግር የለውም። ሀሳቡ ላይ በሰጠበት ጉዳይ እግዚአብሔር ቃል ካልደገፈ በጠማማ ልብና በመርዝ ሀሳብ ከሆነ ለዛ ነው።
Real ነው። አቤላ። አቤላ፣ አቤላ፣ real ነው፣ real ነው የተናገርኩት ሀሳብ።
በቃ እኔ real ሀሳቡን አልሰማሁትም።
ምንም ጠዋት ላይ ያደረጉት ነገር real ነው።
ኤልቃል ላይ ርዕሱን አይቼዋለሁ፣ ርዕሱን አይቼዋለሁ፣ ሀሳቡን ግን አልሰማሁትም።
በቃ አልሰማ።
እና እኔ ልክም ነው ስህተትም ነው አይደለም የአንተ ሀሳብ እያልኩ ያለሁት እዚህ ጋር ግን አሁን explain ለማድረግ ያን ያህል መጨነቅ የለብህም ለእነዚህ ሰዎች፣ ምክንያቱም ሊረዱ አይደለም የተዘጋጁት።
ጀጅ እያደረክ አይደለም።
ገባህ አይደል? ስለዚህ እነዚህ ሰዎች ለእግዚአብሔር ቃል ሳይሆን ለእውነት ሳይሆን ለሚደግፏቸው ግለሰቦች ናቸው ቅድሚያ የሚሰጡት። እና አለውኝ፣ ቆይ አንዳንድ ነገር እየሰራው ነው አለው። አውሩ።
እሺ ና ግባ አንተ ጆ፣ ጆ የምትባል ና እስቲ ግባ።
ያ ደሚያችን
ና ግባ ጆ። አይ አንተ አይደለም፣ እዚህ ጋር እንደ ድሬ አንተን አይደለም፣ ቆይ አንተን አይደለም፣ እሱ ነው።
ገብቻለሁ።
እሺ ሰላም ነው፣ እንዴት ነህ የውቤ? ሰላም ነው?
እንዴት ነህ ደሜ? አማን?
አለን አለን አለን። ስደበድበኝ ነበር ቅድም እየሰማሁ ነበርና ከዛ የሆነ በቃ ሀሳባችሁ መልከታችሁ ወንደሰን ቤት አልገባም እንደ አንተ?
እኔ አንተን ነው የምደበደበህ? ትልቅ ሰው አይደለ እንዴ? እኔ አንተን እንዴት እደበደበ?
ወንደሰን ቤት አልነበርክም?
እኔ አንተን እንዴት እደበደበዋለሁ እንዴ?
ወንደሰን ቤት አልነበርክም? ቆይ ግድ የለም አታ አዎ።
ሀሳብህን ልደበድበው
ስለዚህ አሁን ያው ሀሳቤን በግልጽ እዚህ ጋር እኔ ጋር ናና እናውራ ብለህ ነበረ። ይኸው አሁን አስገባውና እናውራ። ስለዚህ ስናወራ ጠዋት ያደረግኩት ነገር ልክ እንዳልሆነ አድርገህ ነበር ስትናገር የነበረው አይደለ? ስትናገር ነበር አንተ።
ራስህ አታውቀውም እንዴ ልክ አለመሆኑ?
ለእኔ ልክ ነኝ። ስህተቴን ንገረኝ።
ምኑ ነው ልክነት?
ልጁ መፍጠኑ ፈጠነ በጣም።
ፈጠነ አይደለም፣ ፎቶውን ለጥፈ አይደል እንዴ ስለ ልጁ ስታወራ ነበር?
አያለ ሙሉ ሀሳቤን አልሰማኝም ማለት እኔ ቆይ አዳምጥ፣ አዳምጥ።
አንተ ነው የፈጠንከው። ይኸውልህ አንተ ፈጠንክ፣ አቸኩል ቸኩልሃል።
እሺ
ያ የለጠፍከው አረቄ ነው ምናምን ብለህ ነው።
እሺ አዳምጥ።
ገባህ አይደል? የለጠፍከው ያ ደግሞ ልክ አይደለም።
እሺ አዳምጠኝ።
ከታች እየጻፍኩልህ
አለመሆኑን አለመሆኑን እሺ ቆይ አዳምጠኝ። አለመሆኑን ያወቅከው እኔ ከለጠፍኩ በኋላ ነዋ። በለጠፈው ፎቶ ነው ያወቅከው። በለጠፈው ፎቶ አለመሆኑን አወቅ።
አይደለም።
ከዛ በፊት አለመሆኑን አታውቅማ።
አይደለም። እኔ በደንብ ስለማውቅ እኔ በደንብ ስለማውቅ
አለመሆኑን አታውቅም። ቆይ ስማኝ፣ አዳምጠኝ፣ አዳምጠኝ።
ይኸውልህ ስማ፣ እኔን አንተ ራስህን ብቻ ነው የምታዳምጠው።
አረ እኔ እንደዚህ አፍላፍ አይደለም፣ አፍላፍ አይደለም እኮ ይኸውልህ፣ ሰምተኛለህ? አፍላፍ ሳይሆን ሲጀመር እኔ በኃጢአቱ አይደለም የወቀስኩት። ለምን ዝሙት አይጠጣም?
ፎቶውን የለጠፍከው በምንድን ነው?
ይሄ ልጅ አዎ አዎ፣ ፎቶን የለጠፍኩት በምንድን ነው?
በምንድን ነው የለጠፍከው? ፎቶውን ለጥፈህ አይደል እያወራህ የነበረው?
ፎቶን የለጠፍኩት በምንድን ነው?
እና
የተለጠፈው ፎቶ ገባ ቡና እየጠጣ ነው አለ። ፎቶ ግን ቀጥታ ማንም ላየው ሰው አረቄ ነው የሚመስለው። ማንም ላየው ሰው።
ምን አስቸኮለ? ምን ያስቸኩላል? ምን ያስቸኩላል?
አዎ አዳምጠኝ፣ አዳምጠኝ፣ አዳምጠኝ።
አንተ አትረጋጋም?
በእናትህ እኔን ጀጅ ለማድረግ አትቸኩል። አሁን አዳምጠኝ። አንድ ሁለት፣ ልጁ ልክ እንደ 10 ዓመት እንደ 20 ዓመት ሰው እንዳገለገለ ሰው የሆነ ፈጠነ። አትፍጠን፣ ረጋ በል። በብዙ ነገሮች ልትወርቅ ትችላለህ። ተማር። መምህራኖች አሉ፣ ከእነሱ ጋር ተማር። ራስን ሸሽግ፣ ተደብቀ እደግ አለው። ፎቶ ሰበብ ይሁን እንጂ አየህ አለው። ያ ፎቶ ሲወጣ ግን ትክክለኛው ብሎ ሌላ ፎቶ አመጣ። ለምን እስከ ዛሬ አላሳየም? ይሄ ፎቶ ዛሬ ነው እንደ የተለጠፈበት? ይሄ ፎቶ ዛሬ ነው እንደ የታየው? ይሄ ፎቶ አንድ ሁለት፣ ምክር አይሰማም ልጁ። ምክር የሚባል አይሰማም። ስትመክረው block ያደርጋል፣ mute ያደርጋል። ይሄን ልጅን አትፍጠን ማለት ጥፋቴ ምንድን ነው brother?
እሺ ትሰማኛለህ? እኔ አንድ ደቂቃ ላውራ። Okay።
እሺ ቀጥል።
Respect አለ ለአንተም። ይሄ ልጅ በሌሎች ነገሮቹ በሚያደርጋቸው እንቅስቃሴዎች የምትመክረውን ምክር ውስጥም ገብተህ ስታወራው ምናምን ያለው ነገር እሱ ላይ ምንም comment የለኝም። እኔ comment ያደረግኩህ ምን ላይ ነው? አንተ ፎቶውን ፖስትክ። ፎቶውን ፖስተህ ያ ነገር አረቄ ይሁን ውስኪ ይሁን ቡና ይሁን ባላረጋገጥክበት ነገር ግን ብድግ ብለህ ይኸውና እንትን ባለ ማግስት አረቄ እየጠጣ ምናምን ስትል ከታች comment እያደረግኩ ሌሎችም ገብተው ሲነግሩህ እያስወረድክ ነበር። ገባህ? አንተ ነህ እንጂ በዚህ ጉዳይ የቸኮልከው። አሁን የዚህ ልጅ መቸኮል፣ የዚህ ልጅ ልክ አለመሆን በዚህ ጉዳይ ፎቶ በፖስትክበት ጉዳይ ላይ አልታየኝም። ስለዚህ ደሜ አንተ ተሳስተህ ቸኩለህ ለፍርድ ተሯሩጠህ የማይሆን ነገር ሰርተሃል። ይሄ ደግሞ ተገቢ አይደለም።
እሺ ቆይ ስማኝ። Thank you።
ተገቢ አይደለም።
አሁን አንድ አይነት ነገር ነው የነገርከኝ። Thank you። አንድ አይነት ነገር ነው የነገርከኝ። አሁን አንተ ጥያቄ የተፈጠረብህ ያ የተለጠፈው ፎቶ ነው እንጂ ልጁ እንደ ቸኮለ ታውቃለህ ማለት ነው። ቸኩሏል እያልከኝ ነው። መቸኮሉን ታውቃለህ።
No፣ እሱ ላይ የራሴ የሆነ reservation አለ። እሱ ላይ comment አላረኩም ያልኩ ሀሳብህን እቀበላለሁ ማለት አይደለም። ገባህ? ልጁ የራሱ የሆነ የሚዲያ ይኸውልህ ጌታን ይሰብካል።
No, ና ና ና ልጅ እዚህ ጋር ነው፣ ና እዚህ ጋር ነው የምመጣው።
አልቸኮለም። ለእኔ ቶቶ አይደለም አገልጋይ አልቸኮለም።
ቆይ አዳምጠኝ። የቱ ጋር ነው ጌታን የሰበከው? የቱ ጋር የቱ ጋር ነው ጌታን የሰበከው?
ለእኔ በእሱም ቢሆን ማለት ነው።
የቱ ጋር ነው የሰበከው ጌታ?
ሁሌ ይሰብካል። ኢየሱስን ነው የሚሰብከው።
እ?
ደምረው ደምረው።
ኢየሱስን ነው የሚሰብከው።
አንዴ ደምረው። አሁን personal አንተ ሆንክ ርዕሱ። አሁን አንተ እኔ አሁን እዚህ ቤት ውስጥ የገባሁት አንተም ርዕስ ሆነክ ልጁም ርዕስ ሆኖ አይደለም። እዛ አንተና ልጁ ከሆናችሁ ርዕስ እኔ ስለ እናንተ ለምን አወራለሁ? አሁን እዚህ ጋር እኛ ያለነው ሰዎች ስለለጠፈው ፎቶ ምናምን አናውቅም። እኔ ምን ይለጥፍ ምን ይለጥፍ አላውቅም። ስለዚህ አሁን እናረጋጋውና ቤተክርስቲያን ውስጥ ስላለ ለሰው ፊት የማድላት አካሄድ፣ ለታዋቂ ሰዎች የመነጠፍ፣ ለታዋቂ ሰዎች ቅድሚያ የመስጠት መጽሐፍ ቅዱሳዊ ያልሆነ አካሄድ እናውራና ከዛ በኋላ ሌላውን ቀስ ብለን እናወራለን። ስለዚህ አሁን ራስህን ነፃ ለማውጣት እየተንተፋተፍክ ነው። ደግሞ ለምን ነፃ ትወጣለህ?
No, እኔ አሁንም ነፃ መውጣት ሳይሆን እሱ
አይደለም ደም ደም አሁን ቅድም የነገርኩህ ነገር ስማ። ቅድም የነገርኩህ እኔ ተሳሳትኩ፣ አንተ ትክክል ነህ፣ አንተ ስህተት ነህ። ልትሳሳት ትችላለህ፣ ትክክልም ልትሆን ትችላለህ።
የአንተ ትክክልና ስህተት አይደለም ጉዳዩ። የለጠፍከው ፎቶ ምን እንደሆነ አላውቅም። አረቄ ጠጥቷል ብለህ ከሆነ የለጠፍከው ለምን አረቄ እንትን እዛ መጥመቂያው ስር እንደዚህ አፉን ወደ ላይ አድርጎ አይጠጣም? አይመለከትም። Personal ድካሙ ላይ አይመለከትም። ማንም ሰው personal ድካም ሊኖርበት ይችላል። ስለ personal ድካም አውርተን አናውቅም። እና እየተወራ ያለው አሁን እዚህ ያሉት protect የሚያደርገው አዲስ ስለሆነ አዝነውለት ነው አይደለም፣ ታዋቂ ስለሆነ ነው። አብዛኞቹ ሰዎች ለአዲስ ክርስቲያን የሚያዝኑ ከሆነ ቤተ ክርስቲያናቸው ላለ ምስኪን ክርስቲያን ለምን አያዝኑ? ደህንነት ለሚማር church ኣቸው ላለ ሰው ለምን አይራሩ? እድልስ የሚሰጡ ከሆነ እንደ church ቤተ ክርስቲያናቸው ላለ አዲስ ሰው ለምን እድል አይሰጡ? ስለዚህ እየተወራ ያለው ቅድም የተወራበት ነገር ለሰው ፊት አይታ ቤተክርስቲያን ማድላት የለባትም። የያዕቆብ መልእክት ላይ የምናየው ያ ነው። ሀብታሙ ሲመጣ፣ ባለጸጋው ሲመጣ ና የተከበረው ወንበር ላይ ትሉታላችሁ። ምስኪኑ ድሃው ሲመጣ ደግሞ ና ከእግራችን በታች ተቀመጡ ትሉታላችሁ። የዚህ ዓለም ድሆች እግዚአብሔር ባዘጋጀው ተስፋ ተካፋይ አይደሉምን? ይላል መጽሐፍ ቅዱስ። እግዚአብሔር ለዚህ ዓለም ምስኪኖች፣ ጎስቋሎች ቦታ አለው። አብዛኛውን ክርስቲያን ነኝ የሚል፣ ሁሉም አላልኩም፣ አብዛኛውን ክርስቲያን ነኝ የሚል ማህበረሰቡ ግን ምን አይነት ነገር ውስጥ ነው ያለው ካላችሁ ለሰው ፊት አይቶ የሚያደላ ነው። ዝና በቃ እንትን የሚያደርገው ነው። ጎፈሩን የሚያቆሙ፣ ፀጉሩን የሚያቆሙ ነው። ደም ያለበት ቦታ ጫጫታ አለ። እኔም ድምፅ አልተሰማም። እና ለዝና፣ ለታዋቂነት፣ ለባለጸግነት፣ ለብዙ ሰዎች ያለን ቦታ ለምስኪኖች፣ ለድሃ አደጎች፣ ለወደቁ ሰዎች፣ church ውስጥ ማንም ለማያውቃቸው፣ ሁለት ጓደኛ ለሌላቸው ሰዎች የለንም ያ ቦታ። ይህ ዓለማዊነት ነው። ቤተ ክርስቲያን ውስጥ ያለ ዓለማዊነት ነው። ስለዚህ ከዓለማዊነት አስተሳሰብ እንውጣ። እዚህ ጋር አሁን ድጋፍ የምትሰጡ፣ ብዙ ነገር የምታደርጉ፣ የሆነ ዘፋኝ ዳነ ሲባል የሆነ ሰው እያየው ነው። እኔ የትኛውም church ብትሄዱ ዛሬ 15 ሰው ጌታን ተቀበለ ይባላል። ስለነዛ ስለ 15 ሰዎች ተደንቃችሁ ጌታ እኮ ተቀበሉ ብላችሁ የማትነኩ፣ like የማታደርጉ፣ እልል የማትሉ፣ ጭብጨባ የማትሰዉ፣ የሆነ አንድ ታዋቂ ሰው ሲድን ግን የዛ ሰው መዳን ከነዛ ሰዎች መዳን በአእምሯችሁ ስለሚበልጥ ለሰው ፊት ስለምታደሉ ምስጋናችሁ ድምፅ፣ ግብዝነት ድምፃችሁ አደባባይ የሚሞላ ሰዎች ዓለማዊነት ውስጥ ነው ያላችሁ። ውጡ፣ ውጡ። እግዚአብሔር ለሁለት ለሚታወቅና ለማይታወቅ፣ ሀብት ላለውና ድህነት ውስጥ ላለ፣ ለተጎዳ ምስኪን ህይወት ውስጥ ላለና በልጽግ ያለው ለሚል ባለጸጋ ሰው ፊት አይቶ አያደላም እግዚአብሔር። በቃ አሁን እያለን ያለን ይሄ ነው። እዚህ ሚዲያ ላይም ዝነኛ ለሚመስሏችሁ ሰዎች የምታሸበሽቡ ሰዎች አላችሁ። ታዋቂ የሆናችሁ ሰባኪ ነን የምትሉ፣ ጴንጤ ሆንኩኝ ሲል ዮኒ ማኛ ቤቱን ሞልታችሁ ሽቶ ስታርከፈክፉ የምትውሉ ሰዎች፣ በአንድ ዮኒ ማኛ ጴንጤ በመሆኑና አንድ ምስኪን ሰው ጴንጤ በመሆኑ መካከል ልዩነቱ የ view የሚመስላችሁ ሰዎች፣ ወንጌል እንደዚህ አይደለም። ወንጌል እንደዚህ አይደለም። ወንጌል ለሰው ፊት አይተው አይደለም። ወንጌል ለኒቆዲሞስ ታዋቂ ለሆነው መምህርም እውነትን ይናገራል። ወንጌል ለማትታወቅ ለዛች ሳምራዊቷ ሴትም እውነትን ይናገራል። ወንጌል ክርስቶስ ነው። ኢየሱስ ውሃ ዳር ላለችዋም ሴት ያው ቅንነት፣ ያው ፍቅር፣ ያው የዋህነት፣ ያው እውነቱን የገለጠላት እውነተኛ መምህራችን ኢየሱስ ከሆነ ምሳሌያችን፣ ለኒቆዲሞስ ጊዜ ነጋሪት አናስጎስም፣ ለዛች ለምስኪኗ ጊዜ ደግሞ ነገሮችን ዝም አንበል ነው እየተባለ ያለው። ርዕሱ እንደዚህ ነው በቃ እየተወራ ያለው እንጂ ያ የልጁ መምጣት ከኛ በላይ ያስደሰተ እውነት የነገረው የለም። እየዘፈነ ስለ ኢየሱስ ሲያወራ ኢየሱስ እኮ በጣም አንተ አፍ ላይ ደስ ይላል ምናምን ብለው ሰዎች ትክክለኛውን ነገር መንገር ባልቻሉ ጊዜ አቤል አቡና የሚባል ይሄን ድምፅ የምትሰሙት ሰው ነው ፊት ለፊት ኢየሱስ ብለህ ወዲያውኑ መደነስ ግን ኢየሱስን ያሰድባል ብሎ ፊት ለፊት ያለ ግብዝነት የነገረው። ይህን ነገር የምታስታውሱ ከሆነ አስታውሳችሁ ነው። Credit ለመውሰድ ሽልማት ለመውሰድ አይደለም ይህን የምነግራችሁ። ታዋቂ ሰዎች መጥተው የሆነ ነገር ሲናገሩ አይ ኢየሱስም ብለህ ጨፍረህም፣ ኢየሱስም ብለህ ብሔርተኛ ሆነህም ሌላውን ብሔር ነቅፈህም፣ ኢየሱስም ብለህ ፖለቲከኛም ሆነህም፣ ኢየሱስም ብለህ ብሔርን ቀይረህም፣ ኢየሱስም ብለህ እንደዚህም ብለህም አይቻልም ማለት ለምን አትችሉም? ለአንድ ምስኪን የምትሰጡትን የእውነት ሀሳብ ለምን ታዋቂ ሰው ሲሆን አፋችሁ ይሸበባል? እውነታችሁን መናገር ትፈራላችሁ? ይህንን ነው። በነገራችን ላይ ይችን እውነት ልንገራችሁና ማይኬን ዘጋና ማውራት በምችልበት ሰዓት ስደርስ አወራለሁ። በጣም አገልጋዮችን በዝሙት አልጋቸው ላይ በመጣል ታዋቂ የሆኑ ሁለት እህታማሞች አሉ። ስማቸውን አልጠቅስም። ከእነዚህ ግለሰቦች ጋር ይሄ ወንድም ቪዲዮ ሲሰራ ተመለከትኩት። ቪዲዮ ሲሰራ ተመለከትኩትና ለምን ደውልህ አትነግረውም? ለምን በውስጥ በኩል
ሲሰራ ተመለከትኩትና
ለምን በውስጥ በኩል አትናገርም? ለምን ለራሱ አትነግረውም እንደምትሉ በውስጥ በኩል ከነዚህ ሴቶች ብትርቅ ይሻልሃል፣ ከዝሙት ተጠበቅ፣ ከዝሙት ሽሽ የሚል መልእክት ጻፍኩለት። አሁንም ድረስ ሄጄ ያንን መልእክት ላሳያችሁ እችላለሁ። ከዝሙት ተጠበቅ፣ ከዝሙት ሽሽ ስለው አንተ ወንድሜ ነክ መክረህኛል፣ እኔ እንደዚህ አላደርግም ማለት ሲገባው ሂድና የለመድክበት ቦታ፣ ሂድና እንደዚህ ያልክበት ቦታ አለኝ። ስለዚሁ ጉዳይ ጌታን ተቀብያለሁ፣ ኢየሱስ ነክቶኛል ብሎ በደወለልኝ ሰዓት ላይ ይሄ ግለሰብ መንፈሳዊ ዓለም እንደ ዓለማውያን ዓለም አይደለም። ዓለማውያን ዓለም ላይ live ላይ ከጠፋክ ትረሳለህ፣ ሰዎች ይረሱካል። ዓለማውያን ዓለም ላይ ካልተናገርክ ትረሳለክ። ይሄ ግን መንፈሳዊ ዓለም ነው። ከጥበበ ወርቅዬ ተማር። ጥበበ ወርቅዬ ሰይፉ ፕሮግራም ላይ ከቀረበ ከ10 ዓመት በኋላ እግዚአብሔር እንዴት በሰው ልብ ውስጥ እንዳስነሳው እንደከተተው ተመልከት። ተሰወር፣ ተሸሸግ ብዬ ለብቻው ተደዋውለን በነበረ ጊዜ ላይ ነግሬዋለሁ። እንዳልከኝ አደርጋለሁ አለ። 2 ሳምንት መታገስ አልቻለም። በተጠና መልኩ ዲያስፖራዎች ብቻ በሚሰበሰቡበት በውድቅት ሌሊት ቀን ላይ ስራ እንዳለው ሰው target ያደረገው ሌላ ነገር ሆኖ ገብቶ live ላይ ብዙ ነገር ይናገራል። ለምንድን ነው የሚወራው? ስለ ምንድን ነው የሚወራው? ስለ ኢየሱስ። አዎ ስለ ኢየሱስ ይመስላል። ነገሩ ግን ምንድን ነው? ሌላ ነው። ስለዚህ ምን አልኩት? ከዝሙት ሽሽ፣ ከነዚህ ሴቶች ሽሽ፣ ከነዚህ ሴቶች ራቅ አልኩት። ምክንያቱም እነዚህ ሴቶች ብዙ አገልጋይን በመጣል የሚታወቁ ከተማ ውስጥ የታወቁ ሴቶች ስለሆኑ ማለት ነው። አውቃቸዋለሁ፣ ያውቁኛል። ሴቶቹ እንተዋወቃለን፣ አውቃቸዋለሁ። ያንን ባልኩት ሰዓት ላይ ለሚስቴ እንደውም ስነግራት ነበር። ዛሬ live ላይ ይገባና በአሽሙር ይናገረኛል አልኳት። ገባ፣ በአሽሙር ገባና ምን የሚል ቪዲዮ ሰራ? ምን የሚል ንግግር ተናገረ? ኢየሱስ እዚህ ሚዲያ ላይ ከተሰበከ 20 ቀን ሆኖታል። ኢየሱስ ከተወራ 20 ቀን ሆኖታል። እኔ ምናምን ምናምን እዚህ እናንተ እንደዚህ ስትሉ ኢየሱስ ከተወራ 20 ቀን ሆኖታል፣ 20 ቀን ሆኖታል ምናምን አለ። የኢየሱስ ክርስቶስ ከተወራ 20 ቀን መሆን እኔ ከዝሙት ራቅ ያልኩ ቀን አይደለም ትዝ ሊል የሚገባው አልኩት። በቃ ይሄ ነው ጉዳዩ። ከዛስ ወዲያውኑ ቡድን ያዘ፣ ወዲያውኑ ጎራ ለየ፣ ወዲያውኑ በአሽሙር መናገር ጀመረ። እናገልግልበት ብሎ 20 ዓመት ካገለገሉት ከነ ኤፍሬም ጋር ሆኖ 20 ቀን ያልሞላው ሰው 20 ዓመት እንዳገለገለ ሰው እናገልግልበት፣ አትንደፉን፣ እባብ አለ ምናምን አለ። ይገለጥልኛል ማለት ጀመረ። Brother፣ ይታየኛል ከማለት ስም ከመለጠፍ እባብ ምናምን እያሉ ስም ከማውጣት በፊት መሸሸግ ይቀድማል። እግዚአብሔር ሆይ ግለጠኝ ለማለት እግዚአብሔር ፊት መሰወር፣ ያልተሰወረ ስለማይገለጥ፣ ያልተሸሸገ ስለማይገለጥ፣ አብዛኛውን ወንጌላዊ አማኝ የሚባል በተለይ ሚዲያ ላይ ንቁ ተሳትፎ ያላቸው የሐሰተኛ ነቢያት ሻማ ያዦች፣ የጠንቋዮቹ ካዳሚዎች የሆኑ ሰዎች እኔ አቡናን ስለሚጠሉኝ የማነሳው ሀሳብ ሁሉ ያቀራቸዋል፣ ያጥወለውላቸዋል፣ ይደብራቸዋል፣ ሰውን ለመስበር ይመስላቸዋል። አይደለም። ቪዲዮውን ግቡና ተመልከቱ። የተሰራው ቪዲዮ ግለሰቡን ለመስበር፣ ግለሰቡን ለማዋረድ እችን ታክል ሀሳብ አልተሰጠም። በጥላቻ ልባችሁና ጆሮአችሁ ስለምሰሙ እንጂ እየተወራ ያለው አንድ ሰሞን ህይወታቸው ሳይለወጥ mic አንቀው ያምቦ ያምቦሌ ብለው ባጓሩበት በዛው አፋቸው ኢየሱስ ብለው ዘምረው ነገሮች ሲጨላልምባቸው ከእግዚአብሔር ቤት የወጡ ሱሪያቸውን እንዳወረዱ በዛው ወርደው የቀሩ ብዙ ሰዎች አሉ። እንዲጠፋብን አንፈልግም። ማንም ሰው ታዋቂ ይሁን የማይታወቅ ሰው ይሁን፣ መጽሐፍ ቅዱስ እርፍ ይዞ ወደኋላ በሚመለስ በዛ ነፍሴ ደስ አይላትም ተብሎ ተጽፏል። ወደኋላ የሚመለስ ሰው ወደፊት አምጥተን የወደቀ ጊዜ፣ ተስፋ የቆረጠ ጊዜ፣ የደከመ ጊዜ አናቅህም ብለን ከምንፈርድበት ሳይቃጠል በቅጠል እንዲሉ አባቶቻችን ዛሬ መናገር አለብን፣ መናገር አለብን። የመገለጥ ሚስጥሩ መሰወር ነው። አቡና አንተስ ውሃክ ሳይደርቅ አይደለ ወይ እንደዚህ ያደረገው ትለኛለህ። አቡና ራሱን እያብራራ አይቀጥልልክም፣ አይመለከተኝም። ለእኔ mic የሰጠኝ ግለሰቡ ቢዝነሱን promote እንዳደርግለት ገንዘብ እንዳስገባለት ፈልጎ ነው። ከዘገየ ነው የገባኝ። እኔም ማስታወቂያ እንድሰራለት ስናገር ሰዎች ስለሚያዳምጡኝ እኔ የተናገርኩት ንግግር ገንዘብ ስለሚያስገባለት ነው mic ሰጥቶ መድረክ ላይ ያቆመኝ እንጂ አይኑ ተከፍቶ ታይቶት ይሄ ልጅ ትልቅ ቦታ ይደርሳል ብሎ አይደለም። መጠቀሚያ ሆኛለሁ በጊዜ መድረክ ላይ ስለወጣ፣ ቢዝነስ ማካሄጃ ሆኛለሁ ቶሎ መድረክ ላይ ስለወጣው። አሁንም ይሄ ዕጣ ፈንታ ነው ለአዳዲስ ክርስቲያኖች የሚደርሳቸው። ለዚህ መጽሐፍ ቅዱስ ስለ ኃላፊነት ሲናገር በትዕቢት ልቡ እንዳይነፋ ማንም አዲስ ክርስቲያን ኤጲስቆጶስ እንዳይሆን ብሎ ሐዋርያው ጳውሎስ ከሹመት እንዲከለከሉ፣ ከመሪነት እንዲከለከሉ አዳዲስ ክርስቲያኖች ይናገራል። ኢየሱስን አትስበክ አትናገር ያለው ማንም ሰው የለም። ማንም ሰው የለም። ማንም ሰው የለም። ኢየሱስንማ ሳር ቅጠሉ ይናገራል። መጽሐፍ በአንድም በሌላም እግዚአብሔር ይናገራል፣ ሰው አያስተውልም ይላል። ሰማይ ስለ ኢየሱስ ያወራል። ሰርቶኛል፣ አጽንቶኛል፣ አቆሞኛል፣ ደግፎኛል ይላል። ሁሉም በስልጣኑ ቃል ደግፎ ያኖረ እሱ ስለሆነ ምድር ስለ ኢየሱስ ታወራለች። መጥቶ ተራምዶብኛል ትላለች። እኔው ሆድ ውስጥ ተቀብሯል ትላለች። በመስቀል ላይ ተሰቅሏል ትላለች። በእኔ ላይ ተመላልሷል ትላለች። እና ስለ ኢየሱስ አቤል አቡና የሚያወራው እድለኛ ስለሆነ ነው። እውነቱን ልንገራችሁ፣ ማንም ሰው ቢመጣ ምንመጣ ወደ ህይወት ጌታ ለመትረፍ ነው የምንመጣው። ኢየሱስ እኔ መጣው ሄድኩኝ ምቀርበት እንድች ነገር የለም። ኢየሱስ የሚጎልበት ነገር የለም። እኔ ግን ህይወት ይጎልብኛል ከሱ ከራቅኩ። እኔ ግን ከህይወት እሰናከላለሁ፣ ወደ ጨለማ እወጣለሁ፣ ወደ ህይወት ከህይወት እቆረጣለሁ፣ ከዘላለም ህይወት እቆረጣለሁ ከክርስቶስ ተለይቼ ከሄድኩኝ። ኢየሱስ ጋር የምንመጣው ለዚህ ነው። እናንተስ ልትሄዱ ትወዳላችሁ ብሎ ዞር ብሎ ሲጠይቃቸው ከአንተ ወደ ማን እንሄዳለን? አንተ እንጀራ አለ አይደለም ያሉት፣ አንተ የህይወት ቃል አለ። አሁን ዘመን ላይ ያለ የሐሰተኛ ነቢይ ሻማ ያዦች ናቸው። ወንጌል ለዶላር፣ ወንጌል ለ gift፣ ወንጌል ለሆነ ነገር የሚመስላቸው። No brother፣ የህይወት ጉዳይ ነው። የሞትና የህይወት ጉዳይ ነው። ዛሬ ሞት ከፊት ቢመጣ ልንጋፈጥለት የሚገባ እውነት ነው። እንገባ እውነት ነው። ስለዚህ ምንድነው የምትለው ካልከኝ፣ አዲስ ክርስቲያን የሆኑ ሰዎች የደገፋችሁ ያላችሁት አቡናን ከመጥላት ተነስታችሁ፣ አማንን ከመጥላት ተነስታችሁ ነው እንጂ ሰው አትወዱም። እናንተ የምትወዱት ፍላጎቶቻችሁን የሚሰብኩላችሁን እነዛ ጠንቋዮቻችሁን፣ ሱፍ የለበሱትን ጠንቋዮቻችሁን ነው የምትወዱት። የሐሰተኛ ነቢያት ደጋፊስ ድምፄ ይሰማቸዋል? በየ comment ኡ የምትሰድቡኝ፣ የምትራገሙኝ፣ ፎቶዬን ዘቅዝቃችሁ የምትሰድቡኝ፣ ነቢይ የምትሉት ጠንቋይ ውስጥ ፍላጎቶቻችሁን ለመስማት አዳራሽ ውስጥ ተሰግስጋችሁ የምትከርሙ ወዳጆቼ፣ በኃይለ ቃል የምናገራችሁ ወዳጆቼ ይሰማችኋል። እየደገፋችሁ ያላችሁት ሀሳባችን እውነት ስለሌለው አይደለም የምትቃወሙን፣ እውነት ስላለ አይደለም እዛ ድጋፍ የምትሰጡት። እኛ የምንቆምለት የቆም ጠንቋዮቻችሁን ለማስቀጠል እድሜ ማራዘሚያ ስለሆነ ነው። ከኛ በተቃራኒ ሆናችሁ ሁልጊዜ የምትቆሙት ሌላ ታሪክ ተገኝቶ አይደለም። ስለዚህ እኔክሽ እኔካ ሲል የከረመ አንድ ዘፋኝ መጣ ብላችሁ ከበሮ የምትደልቁ፣ ሰማይ ላይ ርችት ይተኮስ የምትሉ፣ የፊት ለፊቱ መድረክ ላይ ቦታ ይሰጣቸው የምትሉ፣ ዘፋኝ ስለነበረ ይዘምር፣ ጥሩ ተናጋሪ ስለነበረ ይስበክ የምትሉ ሰዎች፣ ስብከት የጥሩ ተናጋሪዎች የስራ ዘርፍ አይደለም። እኔ እነግራችኋለሁ።
እግዚአብሔር ሰባኪ አድርጎ ነው የሚጠራው። እግዚአብሔር ወንጌል ሰባኪ አድርጎ ሰው ይጠራል። ተናጋሪዎችን አይደለም የሚጠራው፣ የወደዳቸውን እንዲናገሩ ያደርጋል። ጸጋ ነው የሚያሰብከው፣ ንግግር ማወቅ አይደለም የሚያሰብከው። ዘፋኙ እንደመጣ ዘማሪ የሚሆን ከሆነ፣ ጠንቋዩ እንደመጣ ታየኝ ተገለጠልኝ ነብይ ነኝ እያለን ከሆነ፣ ተናጋሪው እንደመጣ ሰባኪ ነኝ እያለን ከሆነ ጸጋ የለም እያላችሁ ነው። በአዳራሽ ውስጥ የለም እያላችሁ ነው። ጸጋ የለም እያላችሁ ነው። ይታየኛል የሚል ከበሮ ሲደለቅለት የነበረ መጋረጃ ውስጥ የሚያጓራ ጠንቋይ መጥቶ ነብይ የሚሆን ከሆነ
ደሜ ጥያቄ አለኝ ልጠይቅህ አቡናዬ፣ የምትመልስልኝ ከሆነ እኔ
አንዴ ትጠይቃለህ። Check እናድርግ። ዘፋኝ ዘማሪ መሆን አይችልም። አለበለዚያ ዝማሬ ጸጋ አይደለም እያላችሁ ነው፣ ችሎታ ነው እያላችሁ ነው። ጠንቋዩ መጥቶ በአንዴ ነብይ ነኝ ሊለን አይችልም። እግዚአብሔር ጠንቋዩን ነብይ አያደርግም አላልኩም። ሲሞናዊ መንፈስ ነው። ግን ሲሞን እኔ ወዲያውኑ እጅ መጫን አለብኝ አለ። ጥንቆላውን እንደተወ እጅ መጫን አለብኝ አለ። ለማንኛውም ወዳጆቼ እቀጥላለሁ። እና ሀሳብ እኔ የሚሄድበት ቦታ አለኝ። ዛሬ anniversary ነው። ሚስትየው ፏ ብላ ቁጭ ብላለች ፊት ለፊቴ። ልብሴ ልለባብስ።
ለባብስ ለባብስ፣ ሚዜዎችን አትርሳ።
አቤልዬ በዚሁ መልሰልኝ ብትሄድ ደሜ አታወርዱኝ። እኔ ክፉ ነገር ጥያቄ አለኝ፣ ጥያቄ ይመለስልን። በምን መንገድ ታቆሙኛለህ? ካልመለስክልኝ
ዳንኤል የምትባል ልጅ ሰው እያወራ አይገባም።
በስርዓት ነው የሚወራው brother። እኔ ነኝ ያወረድኩ። በስርዓት አውራ። አሁን ጠይቅ ከፈለግ።
No፣ ከስርዓት ውጭ እኮ አቤሌ ጥያቄ አለኝ። አሁን ፕሮግራሙ ጨርሰህ አሁን ፕሮግራሙ እያዝበታል። ጆን።
አግባብ አይደለም እኮ ደግሞ ስታወራም ሰምቻለሁ። ያን ያክል እኮ ጠብ ያለ ንግግር አትናገርም። የሆነ ቤት ስትለፈልፍ ነበር አይደል? አሁን ያንን ቃል አትደግመው እዚህ ፊት ማለት ነው። ግን አውራ፣ እድል ከሰጡ የቤቱን ባለቤት ጠይቅ። ያን ያክል የሆነ ቁም ነገር ውሃ የሚያነሳ ጥያቄ የሚጠይቅ ይመስል ሀሜት ነው ያዝከው። Brother ተረጋጋ።
ሳግኝቶ
ያ ሰው እያወራ እያለ ለሌላ ሰው እያወራ ነው።
እኔ ነው እንዴ ጸግሽ?
ጥያቄና መልስ ላይ እስካልሆነ ድረስ አንድ የ mute አድርጉ። ጥያቄና መልስ ላይ እስካልሆነ ድረስ ትጠብቁና ሲጨርስ ትጠይቃላችሁ። ያ በጣም ደስ ይላል።
ስርዓት ይኑረን። ስርዓት ስርዓት እንማር። ስርዓት።
ይኸውልህ፣ ቆይ በቃ እኔ ልግባና brother፣ እኔ ቅድም ጽፌልህ ነበር ዳኒ ምናምን ዳኒ ገላታ ምናምን ስሜታዊነት ያጥቃል፣ ቀስ በል ተረጋጋ አልኩህ። አሁን አቡና ተናገረ አይደለም? አሁን አቡና የተናገረው ነገር አንተ ልክ መስሎ ካልታየ ሀሳቡን በፍቅር ማለት ልክ እሱ እንደተናገረው ትናገራለህ። ገባ? ቀጥሌው እድል እሰጥሃለሁ። ከዛ እኔ መናገር ያለብኝ እኔ የምናገራለሁ።
እሺ ደምዬ አመሰግናለሁ ስለሰጠኝ ይህን እድል ማለት ነው። መናገር የፈለግኩት ምን መሰለ፣ ትናንትና በዛኛው ቤት እያለ ልጁ የነበረውን ትምህርትና የነበረውን ነገር እውቀት ለምንድን ነው ወደ ክርስትና ሲመጣ እኛ ብቻ ነን ክርስቲያን፣ ምንም አያውቅም እንዳልክ ምንም Bible አያውቅም። ድቁና እኮ አለው እዛ አለው እኮ ወረቀት እዛ።
በቃ ያዙ፣ እሺ፣ አንዴ በቃ ያዙ።
እግዚአብሔር
ቆይ አንዴ ለዚህኛው እኔ ልመልስልህ። በጋሻውን ታውቀዋለህ አይደለ? ሰምተኛላ? በጋሻው
አለ ደሜ እንደማታስወራኝ እርግጥ ነው። እሺ።
ረጅም አታርጓ። በቃ አጭር መልስ ጥያቄ ጠይቃል። አሁን መልስ ይመለስልህ።
አንድ ነገር ሳነሳ አስቆምከኝ እኮ ደምዬ። እሺ።
ቆይ ችግር የለውም። እንዳልክ ዲያቆን ነበረ። ዲያቆን እያለ ስለ ኢየሱስ ያውቃል። ስለዚህ ኢየሱስ ስለሚያውቅ እዚህ ሲመጣ ደግሞ በዛው ቢቀጥል ምን ችግር አለ ነው አይደለ? ይሄ ነዋ። ይሄ እኮ በቃ ወዲያው ስለገባኝ ነው።
አላልኩም። አላልኩም።
እሺ።
አላልኩም።
እሺ፣ ሌላ ምንድን ነው?
እንደዛ።
እሺ፣ ቀጥል፣ ቀጥል።
አሁን ይኸውልህ አንድ ነገር ልንገርህ። ይሄ ልጅ ድቁና ኢየሱስን እንደማያውቅ ወይም ደግሞ ከሆነ ከመንደር እንደኛ እንደኔ ከመንደርና ከጫት ላይ ተነስቶ አይደለም የመጣው። Okay ቢመጣም ግን እዚህ ጋር ጥምቀት ወሰደ። ከዛ በኋላ ምንድን ነው ያደረገው? Testimony ያደረገው ምስክርነት እየሰጠ ነው የለቀቀው። Okay ደግሞ ጌታ ከረዳውና ደግሞ ጌታ ከገለጠለት ልጁ ዓለም እኮ ለዝነኝነትና ለ follower እኮ እዛ እያለ follower ነበረው እኮ። ትልልቅ ሰዎችን interview ማድረግ የሚችል አቅም አለው ልጁ ነበረው። ግባና ቪዲዮ
No, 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 no። 60 ሰው አያየውም። 60 ሰው አያየውም። 60 ሰው አያየውም።
እሺ ልንገርህ፣ እኔ ልንገርህ፣ እሺ ስማኛ፣ ደሜ ስማኛ።
ዝም በል። እኔ ስለማቅ ነው። የምታውቀውን ተናገር።
አንተ ታውቃለህ፣ እኔ አላውቅም።
አለበለዚያ የማታውቀውን አትናገር።
በቃ እሺ ስማኝ።
በቃ ቁም።
እሺ ስማኝ፣ እኔ አንተ ታውቃለህ፣ እኔ አላውቅም።
ቀጥለ ወደ ጥያቄ ግባ።
እሺ ስማ፣ ይሄ ልጅ መጣ፣ በጌታ መጣ። ከገዛ በኋላ የሆነ ነገር በቃ መድረክ ላይ testimony የሚሆን አንተ እንዳልከው እያስተማረ የሚሆን ብቁ አይደለም ነው የተናገረው ነገር ሚዛናዊ ነው። Okay፣ ተጠምቋል። ቤተክርስቲያን አለችው። የምትጠየቀው ቤተክርስቲያን ነች። ገባ? ያን ይሄ ልጅ አባት አለው። ይሄ ልጅ ድንበር አለው። ይሄ ልጅ ዝም ብሎ ድንበር የሌለው አይደለም። Even if እዚህ ጋር አንድ ነገር በጣም እንትን እዚህ ጋር ካላችሁት እዚህ ጋር guest ላይ ካለው ሁሉ ይሻላል። ለምን የሚጠየቅበት ያጠመቀው አባት አለው። Officially አባት አለው። ገባ? ትጠይቃለህ። መምህር ዘነበ ይጠየቃል። በዚህ ልጅ ለምን አባት ነው ይሄ
አባት እግዚአብሔር ነው brother። አባት እግዚአብሔር ነው። አባት እግዚአብሔር ነው። መጽሐፍ ቅዱስ ከአንዱ ከእግዚአብሔር በስተቀር ማንንም አባት ብላችሁ አትጥሩ ይላል። አባት እግዚአብሔር
አቤል፣ አቤል፣ please, please፣ አቤል please።
አባት አለው፣ አጎት አለው አትበል።
አሁን ስሜታዊ የሆነን ምናምን አይደለም የምናወራው። እኔም አውርቼ አንተም አውርተህ ተደራርበን ካወራን አንግባባም። ስለዚህ እኔ አሁን የምነግርህ ነገር ምንድን ነው? ይሄ ልጅ obviously ተጠያቂ ይሆናል። ቤተክርስቲያኒቷ ተጠያቂ ስህተት ቢሰራ ትናንትና ለፍልፈው እንደወጡ ሰዎች አይደለም። በቃ አለው address አለው። ስለዚህ address ኡን ሄደን በቃ address ኡ ይጠየቅበታል። ቤተክርስቲያኒቱ stage የሰጠችው pulpit የሰጠችው ትጠየቃለች። እሺ እናንተ ስታጠፉ የት ቤተክርስቲያን እንጠይቅ እስቲ ንገሩን። እስቲ የእናንተ እንኳን እስቲ የት እንጠይቅ ንገሩን። አየህ፣ ይህ ነው ልዩነቱ።
አሁን ጉዳዩን Personal አደረግከው።
ልዩነቱ ይህ ነው። ቆይ አቤል ላውራና ታወራለህ አባቴ።
ጉዳዩን Personal ይሄ ሰው ይኸውልህ ደሜ
ላውራና ይኸውልህ ይሄ እኮ ነው ብዙ follower ያለውን አክብረህ እኔ ብዙ follower የሌለኝን ካላከበርክ እዛ ጋር
ደሜ የእግዚአብሔርን ቃል ካልሆነ የሚያወራ ወርደው የእግዚአብሔርን ቃል የሚያወራ የእግዚአብሔርን ቃል በእግዚአብሔር ቃል አውራ።
አዳምጠኝ። አዳም እሺ ቆይ አዳምጥ። ይኸውልህ one more time one more time አዎ፣ one more time። ሲጀመር አንተ አዎ አንተ ማለት ነው አንተ የጠየቅኩህ ጥያቄ ምንድን ነው?
በእግዚአብሔር ቃል አውራ።
የጠየቅኩህ ጥያቄ ምንድን ነው? እኛ ልጁን personal ያለን attack ያደረግነው mute አድርጓ፣ mute አድርገው፣ mute አድርገው፣ mute አድርገው። እኛ የጠየቅን ጥያቄ doctrinal issue የሆኑ ነገሮችን በቤተ ክርስቲያን doctrinal issue የሆኑ ነገሮችን መናገር የለበትም፣ መማር አለበት። ይሄ in general ነው። የትም church ይሁን church ይኑረው church አይኑረው I don't care about። ልጁ ግን ቲክቶክ ላይ ወጥቶ doctrinal issue የሆኑ ነገሮችን መናገር የለበትም፣ መጀመሪያ መማር አለበት ነው። ከዛ ውጭ ግን አንተ የ church ነህ፣ አንተ ማን ስለሆንክ ነው፣ ምንድነው አንተ የሚያስጠይቅ ምናምን ማለት የለብህም። እንደዛ የምትል ከሆነ እኮ ማለት ነው just ለምን ታስተምራለህ ብለህ እኮ መጠየቅ አለብህ። እንዴ ስለ እኔ የ church እንዳለው መጠየቅ አችልም።
አይደለም፣ እንደሱ አይደለም።
ቃል በቃ ቆይ የ church ነው እያልከኝ እኮ ነው።
ስማኝ
አንተ የ church ነህ እያልከኝ ነው። Church ምን ያደርግልሃል?
እኮ አሁን አንተ እኔ ልንገርህ የተጠመቀበትን እናውቃለን።
ምን ያደርግልሃል?
ይሄ ልጅ አባት ይኸውልህ፣ ይሄ ልጅ ቤተክርስቲያን አለችው።
ምን ያደርግልሃል?
ደሜ ደሜ
ለመጠየቅ ነው ለመጠየቅ አየህ፣
ይኸውልህ አሁን
ወደ ርዕሱ
ወቃሽ አለ ሽማግሌዎች አሉ።
ወደ ርዕሱ እሺ፣ አዳምጥ አዳምጥ
ነበር ወደ ርዕሱ ተብሎ ነበረ እና የሆነ ዝም ብሎ አንድን ነገር ለመጨቃጨቅና ዝም ብሎ እዚህ ሚዲያ ላይ በቃ እንደዚህ አይነት ነገር የሚወዱ አሉ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት ምናምን የሚሆኑ ከዛ ከስር ያለው ሰው መማር አይችልም፣ መረዳት አይችልም። አሁን ርዕስ እየተወራ ነው።
ጆን እንደዛ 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 ልትል አረ ጆን አንተ እንደዛ አይደለም። እኔ ጆኒ አንድ
አንዴ አንዴ አንዴ፣ አሁን እኔ ራሴ አላቅም። እኔ ራሴ የማውቀው ጉዳይ የለም። ቅድም ሳገኘ መጣው ገባው። ርዕስ ነበር እያወራችሁ ነበራችሁት። ምን ርዕስ ላይ እያወራችሁ ነው? ቤተ ክርስቲያን ታበላልጣለች ለሚመጡ ሰዎች ለታዋቂ ሰውና ታዋቂ ላልሆነ ሰው ቦታ የምትሰጠው አሰጣጥ ትክክል አይደለም ከተባለ አጠቃላይ በወንጌላውያን አብያተ ክርስቲያናት ውስጥ ስላለ ነገር ነው እያወራን ያለው። ሰው ከእግዚአብሔር ቃል አንጻር ምንድን ነው ይህ ነገር? ሙለታ ቅድም ሲያወራ ነበር። ከዛ አቤልም ጥቅስ ጠቅሶ ነበር። እንደውም እኔ ልጠቅሰው የነበረውን ጥቅስ አቤል እየጠቀሰ ነበረ። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ ምን ይላል ለሚለው ነገር ለመማር ለምን አይሆንም? ለመማር ለምን አይሆንም? እንደዛ ከሆነ ወደ ርዕሱ እንመለስና ብዙ አውርታችኋል። ሙለታም እና ወንድማችን አቤልም በጣም ጥሩ ነገር እያወሩ ነበር። ትምህርት ከዚህ መውሰድ ነው ወይስ ፊት ለፊት መላተምና ያንን ነገር መጣል ያለብን? አያችሁ፣ ኢየሱስ ክርስቶስ እያስተማረ በእስራኤል ምድር ምን ያደርጉ ነበር? ከአፉ ሊመቱ ይፈልጉ ነበር የሚያወራውን ይላል። ደሜ እንትን አድርገው mute አድርገው ከአፉ ሊመቱ ይፈልጉ ነበር። የሚናገረውን ነገር ፈሪሳውያን ከአፉ ሊመቱ ይፈልጋሉ። እሱ የሚያወራው እንደ እግዚአብሔር ፍቃድ የሆነውን ነው ኢየሱስ የሚያወራው። እነሱን ግን የሚነካቸው ስለሆነ ከአፉ ሊመቱ በቃ ከስር ከስር ይሉታል፣ አፍ አፉን ይሉታል።
እንዲህ አይነት ነገር ቅዱሳን በክርስቶስ አምናለሁ ካላችሁ አያዋጣችሁም፣ ያጠፋችኋል። የያዛችሁትን እውነት ትለቃላችሁ፣ አይምሯችሁ ይበላሻል። ልምምዳችሁ ትክክል አይደለም። Okay፣ እንደ እግዚአብሔር ቃል የሚወራውን ለመምታት አትሩጡ። በቃ ትክክል አይደለም አንድ ነገር ሲባል እኛ የወንጌል አማኞች የሰማይ መልአክ ለምን አይሆንም? ትክክል ካይደለ ትክክል አይደለም የማለት right አለን። ትክክል ነው የሚለውም በእግዚአብሔር ቃል ማንም ሲናገር እንደ እግዚአብሔር ቃል ይናገር ስለሚል በእግዚአብሔር ቃል ትክክል ነው በሉ፣ ትክክል ነው በሉ እንጂ ከሰው አፍ ለመምታት ለምን ትቸኩላላችሁ? ልክ እንደ ፈሪሳዊ እንዴ ሳትማሩ ቀራችሁ። እዚህ ቲክቶክ ላይ አመት ከምናምን ሆናችሁ ብዙዎቻችሁ የእግዚአብሔር ቃል አታነቡም፣ አትማሩም፣ ሳያችሁ ምናምን ዜሮ። ከዛ ስድብ፣ ጥላቻ ምናምን ነው የሚታይባችሁ። የሆነ ሰው ከጠላችሁ ከሆነ ሰው ተቃራኒ የቆመ ሰው ጋር ግር ብላችሁ መሄድ ምናምን። እንደ እግዚአብሔር ቃል ማን ነው የሚያወራው? በሉ አዳምጡ። ለማዳመጥ በጣም የፈጠናችሁ ነው፣ ለመናገር የዘገያችሁ ነው። ምን ችግር አለው ታግሳችሁ ብትሰሙ? ከስር እየተወራ ያለው የእግዚአብሔር ቃል ነው። ለምሳሌ አሁን የምናየው ነገር በወንጌላውያን አብያተ ክርስቲያናት ዘንድ ትክክል ያይደለ ነገር አለ። አዎ ትክክል ያይደለ፣ ለሀብታም የሚሰጥ ቦታ አለ፣ ለታዋቂ ሰዎች የሚሰጥ ቦታ አለ፣ ለድሆች ደግሞ ጨርሶኑ የማይሰጥ ቦታ አለ። ምን ይላል ስለዚህ ቃል ነው? እንደዚህ ይላል የእግዚአብሔር ቃል። ቅድም አቡና ሲጠቅሰው የነበረውን ደግሜ ላንብበው። ወንድሞቼ ሆይ በክብር ጌታ በጌታችን በኢየሱስ ክርስቶስ ያለውን እምነት ለሰው ፊት በማድላት አትያዙ ይላቸዋል። የሰራዊት ጌታ እግዚአብሔር እንዲህ ነው የሚለን፣ በክርስቶስ ኢየሱስ ያለውን እምነት ለሰው ፊት በማድላት አትያዙ። ለሰው ፊት በማድላት አትያዙ። የወርቅ ቀለበት ያደረገና የጌጥ ልብስ የለበሰ ሰው ወደ ጉባኤያችሁ ቢገባ፣ እድፍ ልብስ የለበሰ ድሃ ሰው ደግሞ ቢገባ፣ ሁለቱም ቢገቡ ወደ ጉባኤያችሁ የጌጥ ልብስ የለበሰውን ተመልክታችሁ አንተስ በዚህ በመልካም ስፍራ ተቀመጥ ብትሉት፣ ድሃውን አንተስ በዚያ ቁም ወይም ከእግሬ መረገጫ በታች ተቀመጥ ብትሉት፣ ራሳችሁን መለያየታችሁ አይደለምን? ክፉ ሐሳብ ያላቸው ዳኞች መሆናችሁ አይደለምን? ይላል። So በዚህ ቃል መሰረት ክፉ ሐሳብ ያለን ዳኞች ነን። ትክክለኛ ፍርድ የለንም። እንዴ ድሃውን ቦታ አይሰጠውም። የሆነ ምስኪኑ ቦታ አይሰጠውም። ብዙ ዓመት የታሻ አገልጋይ እንኳን ቦታ የለውም በየቸርቹ። ብዙ ዓመት ሕይወቱ ጥርት ያለ ጽድት ያለ በብዙ ደህንነት በማስተማር በምን የደከሙ አገልጋዮች ቦታ የላቸውም፣ ቦታ የለውም። በክብር ደረጃ እኩል አይከበርም። የሆነ ግን ታዋቂ ሰው ከውጭ ሲመጣ የምትሰጡት ቦታ ታመልኩታላችሁ። እያመለክነው ነው፣ እያመለክነው ነው። No respect አይደለም እያደረግን ያለ ነው። አምልኮ ስናቀርብ ነው የማየው። Okay ወንበር ብቻ አይደለም እኮ ነፍሳችንን ነው የምንሰጠው። እንደዛ አይደለም። ትጠሉታላችሁ ያንን ሰው። እናንተ በፈረዳችሁት ፍርድ እግዚአብሔር አይገኝም። እግዚአብሔር ደግሞ ትክክለኛ ዳኛ ነውና ከድሆች ጋርም አለና ከትክክለኛ ሰዎች ጋር ነው የሚቆመው። ስለዚህ እንዲህ ይላል፣ አመፀኛ መሆናችሁ አይደለምን ይላል። አመፀኞችም ናችሁ ይላል። አመፀኞች ናችሁ። እንዲህ ነው የሚለን የጌታ ቃል። እንመለስ። አመፀኞች ነን። በጣም አመፀኞች ነን። በጣም አዎ፣ ፊት ለፊት አንናገርም ጥፋትን ከኛ ወገን ከሆነ፣ ከኛ ወገን ካልሆነ እኛን እንትን ያለ ገን እናወግዘዋለን። የሆነን ሰው moderator እናደርገውና ከዛ የሆነ እኛን የተቃወመለት ደግሞ ከ moderator ም ከምንም ቦልከን እናስወጠዋለን። እኛ ጋር ሆኖ እኛን ሲደግፍ ግን moderator አድርገን አንተን የመሰለ ሰው የለም እንለዋለን። ትክክለኛ ፍርድ የሌለን ቲክቶክ ላይ ያለን ሰዎች አገልጋይ ነን የምንል እንዴ እንዴት ነው የእግዚአብሔርን ቃል የምንወደውን ብቻ እንደ ብፌ መርጠን ወስደን የእግዚአብሔርን ቃል ትክክል ሲናገር ሰው የምንቃወመው? ትክክል አይደለንም። ትክክል አይደለንም። እንመለስ እና ክፉ ዳኞች ናችሁ ይልና ምን እንደሚል የተወደዳችሁ ወንድሞች ሆይ ስሙ ይላል። እግዚአብሔር በእምነት ባለጠጎች እንዲሆኑ ለሚወዱት ተስፋ ስለ እርሱ የሰጣቸውን መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን? እንዴ ድሆች እኛ ጎዳና ላይ ወንጌል የምንሰብካቸው ሰዎች ጌታን ሲቀበሉ እነሱም ተመርጠዋል። ለእነሱም መንግስቱን እንዲወርሱ ነው ብርሃን ያበራላቸው። ከታዋቂው ሰው ጋር ምን ልዩነት አለው?
ልብሱ የተቀደደው ከባለስልጣኑ ጋር ምን ልዩነት አለው በእግዚአብሔር ፊት? የእግዚአብሔር መንግስት ውስጥ ሆናችሁ ታዳላላችሁ። የእግዚአብሔር መንግስት ውስጥ ሆናችሁ ቲፎዞ ትይዛላችሁ። የእግዚአብሔር መንግስት ውስጥ ሆናችሁ የሚጠቅማችሁን ነው ከፍ የምታደርጉት። የእግዚአብሔር መንግስት ውስጥ ሆናችሁ ከእውነት ጋር አትቆሙም። የእግዚአብሔር መንግስት ውስጥ ሆናችሁ ከፈለጋችሁ የእግዚአብሔር መንፈስ ላይ ታላክካላችሁ። እግዚአብሔር እንዲህ ተናግሮኛል ምናምን ትላላችሁ። ኃጢአት እየሰራችሁ፣ ኃጢአት እያደረጋችሁ ሁላችንም ጋር የማየው ችግር እንዴ! እንመለስ፣ ተመለሱ። የሰራዊት ጌታ እግዚአብሔር በዚህ ቃል ይናገራል፣ በዚህ ቃል ይፈርዳል። በመጨረሻው በዚህ ቃል፣ ይሄ ቃል ለዘላለም በሰማይ ይኖራል። ቃሉ ሕያው ነው። እንደዚህ ይላል፣ ባለጠጎች እንዲሆኑ ለሚወዱት ተስፋ ስለ እርሱ የሰጣቸው መንግስት እንዲወርሱ የዚህን ዓለም ድሆች አልመረጠምን? እናንተ ግን ድሆችን አዋረዳችሁ። ይሰማችኋል? ድሆችን church ውስጥ አዋረዳችሁ። ወንጌላን አማኞች ድሆችን አዋረዳችሁ። ባለጠጎች የሚያስጨንቋችሁ አይደለምን? ወደ ፍርድ ቤት የሚጎትቷችሁ እነርሱ አይደሉምን? የተጠራችሁበትን መልካሙን ስም የሚሳደቡ እነርሱ አይደሉምን? እንዲህ ናቸው እኮ እንዲህ ነበሩ እያለ ነው። አሁን ግን ወደ ጉባኤያችሁ መጥተዋል። የምን ፊት ማድላት ነው? እኩል እዩት እንጂ እኩል accept አድርጉ፣ እኩል አክብሩ፣ እኩል ራሩ፣ እኩል አድርጉ። እንደውም እርዳታም ስትረዱ ድሃውን እርዱት፣ ለሌለው አድርጉ። ይቀጥልና እንዲህ ይላል፣ ነገር ግን መጽሐፍ ባልንጀራ እንደ ራስህ ውደድ እንደሚል የንጉሥን ሕግ ብትፈጽሙ መልካም ታደርጋላችሁ። ለሰው ፊት ግን ብታደሉ ኃጢአት ትሰራላችሁ፣ ኃጢአት ትሰራላችሁ። ለሰው ፊት ብታደሉ ሕግም እንደ ተላላፊዎች ይወቅሳችኋል። ሕግ ሁሉ የሚጠብቅ ነገር ግን በአንዱ የሚሰናከል ማንም ቢኖር በሁሉ በደለኛ ይሆናል። አታመንዝር ያለው አትግደል ደግሞ ብሏል። አየህ፣ ሁሉን አድርገህ ወንድምህን ከከፋፈልክና ካደላ እንግዲህ ወድቀሃል በእግዚአብሔር ፊት ማለት ነው። Okay፣ ሳያፍርብህ በመስቀል የሞተውን ትተህ ለሰው ጥብቅና ትቆማለህ። ከሰው ሰው እንዴት ትለያለህ? ለአንዱ ጥብቅና ትቆምና አንዱን ትመታለህ፣ አንዱን ትገላለህ፣ አንዱ ላይ ሰይፍ ታነሳለህ። ሰይፍን ክተት። ለአንዱ አዳልተ ለአንዱ ደግሞ ትደግፈ፣ ለሌባ ትደግፋለህ፣ ከሌባው ጋር ትሮጣለህ። መልሰ ደግሞ የእግዚአብሔር ቃል የሚያወራው ያስታውካል። ቋቅ ቋቅ ይላል፣ ወደ ላይ ይላል። እንደ እግዚአብሔር ቃል በእግዚአብሔር ቤት መኖር ስርዓት አለው። እናንተ ከድቅድቅ ጨለማ የተጠራችሁ የእሱን በጎነት ልትናገሩ የተጠራችሁ ሕዝብ ናችሁ። በእግዚአብሔር ቤት ማደሪያ መኖር እንዴት እንደሚገባ በግልጽ ተነግሮናል። እሱም ክርስቶስን መምሰል ነው። 30 ዓመት በሙሉ ቁጭ ያለ ጌታ፣ 30 ዓመት በሙሉ ቁጭ ብሎ 3 ዓመት ተኩል ብቻ ያገለገለን ጌታ ያዩ ሐዋርያት 3 ዓመት ተኩል ተምረዋል። እንማር የዳንን ሰዎች ደህንነት ኑ ተማሩ። የለም ደህንነት ጀምረው አቁሞ እኮ ዘልቀው ወጥተው እኮ ቲክቶክ ላይ ሲሳደቡ የሚሉ የእኔ ተማሪ እንኳን የነበሩ ስንት ናቸው ማውቃቸው። ወዲያው ነገር እዚህ ጋር ሲነሳ ወጡ። እኔ 20 ዓመቴ ነው በጌታ ይላሉ። አይደሉም እኮ እዚሁ ነው ጌታ ነው የተቀበሉ፣ እናውቃቸዋለን። የስድብ አፍ ግን ይዘው ሳይማሩ፣ ደቀ መዝሙር ሳይማሩ፣ የአገልግሎት ትምህርት ሳይማሩ በቃ ዋና ናቸው። Moderator ሆነው ዋና ናቸው። ይኸው እዚህ ታውቃላችሁ ደህንነት እንደማስተምር ይማሩ የነበሩ አንድ አንድ ስላሴ ጋር ሳይደርሱ አቋርጠው ነው የወጡት። ነገር ሲመጣ ተማሩ፣ አንብቡ መጽሐፍ ቅዱስ። በእግዚአብሔር ቤት ማደሪያ ስርዓት አለው። ስርዓት ያልሆነውን ነገር ሲቃወም ሰው እንደ እግዚአብሔር ቃል ነው ወይ? አዎ ከሆነ ተቀበሉ፣ ካልሆነ ደግሞ ያ ይሄ ልክ አይደለም ብላችሁ ጣሉ። ደርሳችሁ ከላይ ደግሞ ሌላው ፖለቲካ ከሚሰራው ጋር ተባብራችሁ እንትን አትበሉ። በቃ ክርስቲያናዊ ፖለቲካ የሚሰሩት ጋር አትደበሉ። አብዛኛው ፖለቲካ ነው የሚሰራው ሁሉም ማስታወቂያ ለራሱና እንደ እግዚአብሔር ቃል እንኑር እላለሁ። ወዳችኋለሁ። ተባረኩልኝ። ተመለሱ።
ዮሐንስም ሙለታም ሲናገር ሰምቻለሁ። እንደገናም ደግሞ አቤል አቡናም ሲናገር ሰምቻለሁ። የተነገረው የእግዚአብሔር ቃል እውነተኛ የእግዚአብሔር ቃል ነው፣ እንቀበላለን። ግን አሁን የተነገረው የእግዚአብሔር ቃል ከአንድ ከሁሉም ቤተክርስቲያን ያለ አይደለም። ሲቀጥልስ ደግሞ በመጀመሪያው ክፍለ ዘመን ደግሞ ሐዋርያው ያዕቆብ ይመራት ከነበረችው ቤተክርስቲያን የነበረ ችግር አልነበረም? ዛሬ ለምንድን ነው ይሄን ችግር አንስተን ከሁሉም ሆኖ ሳለ አሁን ያዕቆብ የተነሳው ያዕቆብ ሐዋርያው ያዕቆብ ያነሳውን ወይም ያዕቆብ መጽሐፍ ላይ የተነሳውን ማወራ እና የሁሉም ችግር ነው ሳለ ለምን ወስደን ከነቢያት ቤተክርስቲያን ለምን ለጥፈዋለን? ሌላው አይመለከተውም ማለት ነው። ይሄ ለኔ መታረም አለበት። እኔ ቃሉንም እናንተ ያነሳችሁትን ማሰብ አልቃወምም፣ እውነት ስለሆነ ግን የነቢያት ቤተክርስቲያን ብቻ አደረጋችሁት። ይሄ ነቢያት ቤተክርስቲያን ብቻ ካደረጋችሁት፣ ስለዚህ እየተቃወምን ያለነው ነቢያትና የነቢያትን ቤተክርስቲያን ብቻ ነው እንጂ እውነትን ይዘን እየቆምን አይደለም ማለት ነው። ይሄ መስተካከል አለበት። ጆንም ቢሆን አቤል አቡናም እንደገናም ደግሞ ሙለታም ሙሌ መጥቷል። ሙሌ እና ቀደም እያነሳው ነበር፣ እንትና ስለገባብኝ ነው፣ አቤል አቡና ስለገባ ነው። ሙሌን እያወራሁት ነበር እና ያነሳው መጀመሪያ ያነሳው ሙሌ ነው። ያዕቆብ መልእክት ላይ ያለውን ሐሳብ ያነሳ እውነት ነው። በዚህ ዘመን አለ። በሐዋርያው ያዕቆብ በሚመራት ቤተክርስቲያን ዘመንም ነበረ፣ ስለነበረም የተጻፈ። አሁንም በዚህ ዘመን ይሄ ችግሩ አለ። ነገር ግን ለምን ከነቢያት ቤተክርስቲያን ጋር አብረን እንወስደዋለን? ሲቀጥል ደግሞ አዲስ ክርስቲያን ለነበረ ሰው ለሆነ ሰው አንድ ቤተክርስቲያን አመራር መድረክ ከሰጠው መጠየቅ ያለበት ራሱ ነው። በቅቷል ብሎ ካመነ ይስጠው። ቢቆይ የተሻለ ነው እናምናለን።
ቆይ ይቅርታ፣ በጣም sorry። ቆይ አንድ አባቴ፣ እኔ ምንም አልገባኝም፣ ምንም አልገባኝም። ይኸውልህ፣ ይቅርታ እሺ፣ ወደቀ ንፋስ ታለ ምንም አልገባኝም የተናገርከው ነገር ማለት ነው።
Okay፣ ግልጽ ላድርገው ወይ?
ምንድን ነው የነቢያት ቤተክርስቲያን ምናምን ምንድን ነው?
ግልጽ ላድርገው። እሺ፣ ግልጽ ላድርገው። ሙሌ ያነሳው ሀሳብ ላይ ሙሉ በሙሉ እስማማለሁ። አቤል አቡናም ተከትሎ የሙሌን ሀሳብ ደግሞታል፣ እስማማለሁ። ዮሐንስም ደግሞታል፣ እስማማለሁ። ይሄ ችግር ያለው ግን ሁሉም ጋር ሁሉም ቤተክርስቲያን ዘንድ እንጂ ከሆነ ቤተክርስቲያናት ብቻ አይደለም። ለምን ያን አልተናገርነውም ነው የኔ ሀሳብ። ስለ እንዳልክ ካነሳችሁ ደግሞ መቀጠል ትችላለህ።
ሁሉንም ነው መናገር።
ራእይ ቆይ፣ ራእይ ዮሐንስን አንብበው
በተናገረው ነው። Comment
ሙሌ አላነሳም።
ከሆነ ቆይ ባሻ PSA ይኸውልህ፣ ራእይ ዮሐንስን አንብበው ከሆነ ቤተ ክርስቲያን ጠቅሶ ጌታ ከተናገራቸው ቤተ ክርስቲያን ውስጥ አንዲት ቤተ ክርስቲያን ወይ ሁለት ቤተ ክርስቲያን ፈጽሞውኑ የማይመለከታቸው ነገር አልተነገራቸው።
ሙሌ አቤል አቡና ነው ወደ እንትን የመጣው የቀየረው። ሙሌ
የሚመለከታቸው ቤተ ክርስቲያን ደግሞ ተነግሯቸዋል። ለማይመለከተው ደግሞ ጆሮ ያለው ይስማ፣ መንፈስ ለአብያተ ክርስቲያናት የሚለውን ይላል። ስለዚህ እያንዳንዳችን ለራሳችን እንስማ፣ እያንዳንዳችን ማለት ነው። ቃሉ ለራሴም እየሰማሁት ነው። ይህን ቃል አቡናም ሲያወራ፣ ሙሌም ሲያወራ፣ እኔም ሲያወራ እየሰማሁ ነው። የእግዚአብሔር ቃል ነውና ገባ። የነቢያት ቤተክርስቲያን የሚባል ደግሞ የለም። እንደዛም ቤተክርስቲያን የሚባል የለም።
ነቢያት የሚመራት ነቢያት የሚመራት ቤተክርስቲያን
ሲጀምር ደግሞ ብዙዎቻቸው አይወክሉንም። ገብቷል። እንኳን እኛ ንቅር የወንጌል አማኞች council እንኳን ራሱ አይወክሉኝም ብሎ ብዙዎችን ሰርዟቸዋል። ስለዚህ ያንንም በዛ ታሳቢ ውስጥ አስገባ።
አልሰረዘም አልሰረዘም።
ይሄ ግን ርዕሳችን አይደለም።
አብረው ነው ያሉ ዮሐንስ፣ አብረው ነው ያሉ።
ርዕሳችን ቃሉ ነው።
አይደለም አንተ አልተናገርክም እኮ፣ ሙሌም አልተናገረም። የተነሳው ሀሳብ ልክ ነው። ለምን አቤል አቡና ግን መጥቶ ከነቢያት ጋር አያይዞ ለምን ይወቅሳል ነው። ለእውነት ከቆምን እውነትን ብቻ አንስተን እንደ ቤተክርስቲያን ለምን አልታረምም? እንዳልክም ቢሆን አንድ ነብይ የሚመራት ቤተክርስቲያን ነው ያለችው። አው እናውቃለን። ግን ለምን ከዚህ አንጻር እንወስዳለን ለማለት ነው።
In general ነው የተናገረው in general ነው። ለይተህ መምታት ያለብህ አንተ ነህ። አሁን ቆይ፣ አሁን እኮ እዚህ ጋር የራእይ መጽሐፍ ከምዕራፍ 2 ጀምሮ አይተህ ከሆነ ለነዛ ሰባት ቤተክርስቲያን መልእክት ሲልክ እኮ አንደኛው ቤተክርስቲያን ላይ ያለ ችግር ሌላኛው ላይ የለም አይደለም። ገባ? ያቺ የኤፌሶን ቤተክርስቲያን፣ የፊላዴልፊያን ቤተክርስቲያን፣ እዛ ጋር የሚላከው መልአክ ሄዶ የሚያስተምር የሚናገርበት ቤተክርስቲያን ገባ። አሁን ላይ ለእኛ ለትምህርታችን የተጠቀመብን የጠቀመን ለትምህርታችን ነው። ተረዳ? አይ እነሱ እዛ ብቻ ነው እኛን አይመለከተንም አንልም። ገባ? ለ somebody ቤተክርስቲያን ከተናገረ ሌላ ቤት ደግሞ ካለ ራሱን ይፈትሻል ማለት ነው። ራሱን ይፈትሻል። የመጨረሻ ሀሳብ የምናገረው በዚህ ርዕስ ላይ one more time ነው። በቃኝ በቃኝ። ከዚህ በኋላ just ይሄ ልጅን እንደዚህ እንትን እያደረጋችሁ የምትቀጥሉ አገልጋዮች ካላችሁ ጠዋት ብያለው። አሁንም ከኔ ጋር ነው የምትጋጩት። ከኔ ጋር ትጋጫላችሁ፣ ትጋጫላችሁ። ለልጁም አተርፉትም። ተማር የማትሉት ከሆነ፣ ቆይ አትፍጠን፣ ረጋ በል፣ ተረጋጋ የማትሉት ከሆነ፣ የሆነ ሰው ሰውን ስላወቀ ሰውን ስላወቀ የሆነ በቃ የጽድቅ ጫፍ ላይ እንደደረሰ አድርጋችሁ የምቆጥሩ ካላችሁ ከኔ ጋር የመጨረሻ ይሆናል ማለት ነው። ስለዚህ እዚህ ጋር ያላችሁ ወንድሞቼ እግዚአብሔር ባርካችሁ። በጣም ነው የማመሰግነው ከኔ ጋር በነበራችሁ ቆይታ። ሙሌ፣ ጆን፣ ፒሲ፣ ቴምፐር ሁላችሁም ተባረኩ። ጌታ ይባርካችሁ። ጌታ ኢየሱስ ይባርካችሁ።